ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞነኛ ጉዳዮችን ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝቻለሁ። ቱማይ መኮንን እንዲህ አቀርብላችኋለሁ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ከፌዴራል መንግስቱ ጋር ልዩነቶችን በንግግር ለመፍታት ከስምምነት መድረሱም ተሰምቷል። ትላንት ከፌዴራል መንግስቱ ጋር የትጥቅ ትግል ግጭት ውስጥ ያለው የኦሮሞ ነጻነት ሰራዊት የሰላም ንግግር ጥያቄ ከመንግስት አልቀረበልኝም ማለቱ የሚታወስ ነው። አማጺ ቡድን ይህን ያለው ጠቅላይ ሚኒስትሩ መጋቢት 19 2015 ዓ.ም በሕዝብ ተወካዮች ምክር ቤት ቀርበው ከታጣቂ ቡድኑ ጋር ንግግር ለማድረግ መንግስታቸው ያደረገው በርካታ ጥረት አለመሳካቱን ከተናገሩ በኋላ ያወጣው መግለጫም ነበር። መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ጠቅላይ ሚኒስትሩ በምክር ቤቱ ያሰሙት ንግግር የሰላም እንቅስቃሴውን በተመለከተ ያለውን ሁኔታ በትክክል የሚገልጽ አይደለም ብለውታል። የኦሮሞ ነጻነት ሰራዊት አመራሮችን ለማግኘት ተደርጓል የተባለው ጥረት ከልብ የመነጨም እንዳልሆነም ታጣቂው አስታውቆ ነበር። ይልቁንም መንግስት የአካባቢ ሰዎችን በኮሚቴ በማዋቀር የቡድኑ አባላት ትግል ጥለው እንዲገቡ ለማግባባት ያደረገው ጥረት ሳይሳካለት ቀርቷል ብሎ መንግስትን መውቀሱም የቅርብ ጊዜ ትዝታ ነው። ለውጡን ተከትሎ ወደ ሀገር ቤት ከገቡት የፖለቲካ ተቃዋሚዎች መካከል የኦሮሞ ነጻነት ግንባር ኦነግ አንዱ ሲሆን፣ የኦሮሞ ነጻነት ሰራዊት ከዚህ ቡድን በመለየት በትጥቅ እንቅስቃሴው ቀጥሎበታል። ባለፉት 4 ዓመታት ቡድኑ በተለይም በምዕራብ ኦሮሚያ በስፋት ሲንቀሳቀስ ቆይቷል። ታጣቂ ቡድኑ በርካታ ንጹሐንን፣ የመንግስት ባለስልጣናትን በመግደልና በማፈናቀል እንዲሁም በተለያዩ ዘረፋዎች ሲከሰስ መቆየቱ ይታወቃል። መንግስት ሸኔ ሲል የሚጠራው የኦሮሞ ነጻነት ሰራዊት ከ2 ዓመታት በፊት በሕዝብ ተወካዮች ምክር ቤት አሸባሪ ቡድን ተብሎ መፈረጁም የቅርብ ጊዜ ትዝታችን ነው። ዛሬ ታጣቂ ቡድኑ ትናንት ምሽት ባወጣው መግለጫ የኢትዮጵያ መንግስት ለድርድር ያስቀመጥነውን ቅድመ ሁኔታ ተቀብሏል ብሏል። ታጣቂ ቡድኑ ገለልተኛ ሶስተኛ ወገን ባለበት በድርድሩ ወቅት በዘላቂነት ግልጸኝነት እንዲኖር ተስማምተናል ሲልም መግለጫ አውጥቷል። የታጣቂ ቡድኑ ማረጋገጫ የተሰማው ትናንት ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው ከኦሮሞ ነጻነት ሰራዊት ጋር ነገ ማክሰኞ ሚያዝያ 17 2015 ዓ.ም በታንዛኒያ ለመነጋገር ቀጠሮ ስለመያዛቸው መናገራቸውን ተከትሎ ነው። ጠቅላይ ሚኒስትር አብይ መንግስት ሸኔ ብሎ ከሚጠራው ታጣቂ ቡድን ድርድር ሊያደርግ እንደሆነ የተናገሩት ለ2 ዓመታት የተካሄደውን ደም አፋሳሹን የሰሜን ኢትዮጵያን የእርስ በርስ ጦርነት ለማስቆም በተደረገ ጥረት ውስጥ አስተዋጽኦ ላበረከቱ አካላትና ግለሰቦች የእውቅና መስጠት ስነስርዓት አዲስ አበባ ውስጥ በተካሄደበት ወቅት ነው። ታጣቂ ቡድኑ ትናንት ምሽት ባወጣው መግለጫም ከመንግስት ጋር እንደሚደራደር አምኗል። ሁለቱ አካላት ልዩነቶቻቸውን በንግግር ለመፍታት ቀጠሮ መያዛቸው ለፍትህ፣ ለእኩልነትና የራስን እድል በራስ ለመወሰን የለውጥ ምዕራፍ ጅማሮ ነው ብለውታል ኦነግ። ከነዚህ መካከል ንግግሩ ከኢትዮጵያ ውጭ በሶስተኛ ወገን አሸማጋይነት ሊደረግ እንደሚገባም ገልጾ የነበረ ሲሆን፣ አሁን ጠቅላይ ሚኒስትሩ እንዳስታወቁት ድርድሩ ታንዛኒያ ውስጥ የሚካሄድ መሆኑም ታውቋል። ነገር ግን ጠቅላይ ሚኒስትሩ ሆነ ታጣቂ ቡድኑ ሁለቱ አካላት በታንዛኒያ የሚያደራድረው ሶስተኛ ወገን ማንነትን በተመለከተም ያሉት ነገር የለም። ኢትዮጵያ ውስጥ የራሳችንን እሴቶች ቀርጥፈን በመብላት ወደ ሌሎች ሀገሮች ማማተራችን ምን ያክል ታሪካዊ ባህላችንን እየሳትን እንደመጣን የሚያመላክት ነው። ኢትዮጵያ ውስጥ የሽምግልናና ሽማግሌ የሚሆን አካል እንዳልጠፋም የታወቀ ነው። ነገር ግን እርስ በርሳችን አለመግባባታችን ውጭ እንድናፍቅ አድርጎናል። ይህም የሚያሳዝን ታሪካዊ ውርደት ነው። ቀደም ሲል ጠቅላይ ሚኒስትሩና የኦሮሚያ ክልል ርዕሰ መስተዳድር የሆኑት አቶ ሽመልስ አብዲሳ ከታጣቂ ቡድን ጋር መንግስት ሰላም ለማውረድ ፍላጎት እንዳለው በተደጋጋሚ መግለጻቸው የሚታወስ ነው። የሰሜን ኢትዮጵያን የእርስ በርስ ጦርነት በፕሪቶሪያው ስምምነት እንዲቋጭ አስተዋጽኦ ላደረጉ አካላት የምስጋና እና የእውቅና ስነስርዓትም ተደርጓል። በአዲስ አበባ የወዳጅነት አደባባይ በተካሄደው ስነስርዓት ላይ ጠቅላይ ሚኒስትር አብይ አህመድ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት፣ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ፣ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር፣ የተለያዩ ሀገራት ዲፕሎማቶችና የክልል ርዕሰ መስተዳደሮች ተገኝተዋል። ጦርነት ይብቃ ሰላም እናጽና በሚል መሪ ሀሳብ በተዘጋጀው ስነ ስርዓት ላይ ንግግር ያደረጉት የቀድሞ የናይጄሪያ ፕሬዚዳንትና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ በመሆን በፌዴራል መንግስቱና በህወሓት መካከል በዋና አደራዳሪነት የነበሩት ኦሉሴጉን ኦባሳንጆ ለተፈጠረው ሰላም በተለይ የሁለቱን ወገኖች አመራሮች አመስግነዋል። ኦባሳንጆ የማደራደር ስራቸውን እንደ አውሮፓውያን አቆጣጠር በ2021 ከጀመሩ በኋላ እጅግ አስቸጋሪ በሆኑ ወቅቶች ውስጥ እንኳን ሰላም እንደሚመጣም ተስፋ ነበረኝ ሲሉ ተደምጠዋል። ለስኬቱ መምጣት ጠቅላይ ሚኒስትር አብይ አህመድ ለሰላም የወሰዱት ጠንካራ እርምጃ ወሳኝ ነበር። የህወሓት ተነሳሽነትንም ሳላነሳ አላልፍም ብለዋል ኦባሳንጆ። ሰላም በሁለት ወገኖች ተሳትፎ የሚመጣ ነው ያሉት ኦባሳንጆ ሁለቱ አካላት የደረሱት የሰላም ስምምነት ሙሉ በሙሉ ለማስፈጸም ቀሪ ትኩረት ያስፈልጋል ብለዋል። ቀድሞም የናይጄሪያ ፕሬዚደንት የፖለቲካ ንግግር በፍጥነት በኢትዮጵያ መጀመር አለበት ሲሉ ማሳሰባቸውም ተሰምቷል። በጦርነቱ ለሞቱት አብረናችሁ እናዝናለን፣ ጦርነቱ ስላበቃ ደግሞ አብረናችሁ እንደሰታለን ብለዋል ኦባሳንጆ። ከአፍሪካ ህብረት ከፍተኛ ተወካዮች መካከል አንዱ በመሆን ሁለቱን ተዋጊ ኃይሎች ሲያደራድሩ የነበሩት የቀድሞው የኬንያ ፕሬዚዳንት ኡሁሩ ኬንያታ በስነ ስርዓቱ ላይ ባደረጉት ንግግር አፍሪካም ለራሷ ችግር የራሷን መፍትሄ መስጠት ትችላለች በማለትም ተናግረዋል። የቀድሞም የኬንያ ፕሬዚዳንት የሰሜን ኢትዮጵያን የእርስ በርስ ጦርነት በተቋጨበት መንገድ አፍሪካ የራሷን ችግር ራሷ መሸከም እንዳለባት አጽንኦት ሰጥተውታል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ደግሞ በስነ ስርዓቱ ላይ ባደረጉት ንግግር የሰሜን ኢትዮጵያ ጦርነት እንዲያበቃም የሰላም ስምምነት እንዲደርስ ሚና ለተጫወቱ ግለሰቦች፣ ተቋማትና መንግስታት ምስጋናቸውን አቅርበዋል። ሊቀመንበሩ በአፍሪካ ህብረት ስር በተደረገው ድርድር ኦሉሴጉን ኦባሳንጆም፣ ኡሁሩ ኬንያታ፣ የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንት ኮንዜሌ፣ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ፣ የደቡብ አፍሪካና የአሜሪካ መንግስታት ከፍተኛ ሚና መጫወታቸውን ተናግረውታል። ሙሳ ፋኪ በንግግራቸው እንዲህ ይላሉ። ኢትዮጵያ የሰላምና የጦርነት ዋጋን ትረዳለች ካሉ በኋላ ጎረቤት ሀገራት ከኢትዮጵያ መማር ይኖርባቸዋል። ጨምረውም ኢትዮጵያ ጎረቤት ሀገራትን መርዳትም ይጠበቅባታል ሲሉ ተደምጠዋል። አክለውም ይህን የምለው ወንድም ሀገር ሱዳናውያንን እያሰብኩ ነው ይላሉ። ሱዳናውያን ከእናንተ መማር ይኖርባቸዋል ሲሉም ተደምጠዋል። በሌላ በኩል የትግራይ ክልል ጊዜያዊ መንግስት ፕሬዚዳንት አቶ ጌታቸው ረዳ በንግግራቸው ጦርነትን ለማቆም ብቻ ሳይሆን ሰላምን ለማጽናት እጅግ ወሳኝ የሆነው ስነ ስርዓት እንዲዘጋጅ በማድረጉ መንግስትን አመስግነውታል። አቶ ጌታቸው ከትግራይ ይዤ የመጣሁት የሰላምና የፍቅር መልእክት ብቻ ነው ካሉ በኋላ የትግራይ ህዝብ ሰላም እንዲሰፋና ወደ ቀድሞ ህይወቱ ለመመለስ እንጂ የጥይት ድምፅ የመስማት ፍጹም ፈቃደኝነት እንደሌለው አስረግጠው ተናግረዋል። ደም አፋሳሽ ጦርነት አልፈናል፣ በርካታ መቶ ሺዎችን አስከፍሎናል ካሉ በኋላ የሰላም ስምምነቱ እንዲፈረም ጠቅላይ ሚኒስትር አብይ የወሰዷቸውን ድፍረት የተሞላባቸው ውሳኔዎችን ሳላደንቅ አላልፍም በማለትም ተናግረዋል። ይህንም ብተው ንፉግነት ይሆንብኛል ሲሉም ተደምጠዋል። በመቶ ሺዎች የሚቆጠሩ ተፈናቃዮች አሉ። ወላጆችን ጨምሮ ተፈናቃዮች ወደ ቤት መመለስ አለባቸው። 4 ዓመት ከትምህርት ቤት ርቀው የቆዩ ወደ ትምህርት ቤት መመለስ እንዳለባቸውም ተናግረዋል አቶ ጌታቸው ረዳ። አቶ ጌታቸው በንግግራቸው ቀጥለው በሌሎች የሀገሪቱ አካባቢዎች የሚታዩ ግጭቶችን ጠቅላይ ሚኒስትር አብይ አህመድ በድፍረትና በሆደ ሰፊነት እንደሚፈቱ ተስፋ አድርጋለሁ ሲሉም ተደምጠዋል። እኛም ለዚህ ስኬት የተቻለንን ለማድረግ ዝግጁ መሆናችንን አረጋግጣለሁ ብለዋል። በስነ ስርዓቱ ላይ የፌዴራል መንግስቱን ወክለው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ንግግር አድርገዋል። አቶ ደመቀ በንግግራቸውም የጦርነቱን አስከፊነት በእጅጉ ገልጸውታል። ግጭቱ ከፍተኛ ኪሳራ አድርሷል፣ ተስፋን ነጥቋል፣ ወጣቶች ሩቅ አላሚ ቅርብ አዳሪ ሆነዋል፣ ላልተበደሩት ዕዳ ከፋይ ሆነዋል ብለዋል። አክለውም በፌዴራል መንግስቱና በህወሓት መካከል የተደረሰው ስምምነት ያለአንዳች ማመንታት መተግበር ይኖርበታል ሲሉም በስነ ስርዓቱ ላይ ተናግረዋል። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞነኛ ጉዳዮችን ከቢቢሲና ከተለያዩ መረጃዎች ሰብስቤ አቅርቤላችኋለሁ። ሰላም ቀን ይሆንላችሁ።